بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه أجمعين. يقول المؤلف رحمه الله: ولهم شبهة أخرى، ولهم شبهة أخرى. እዛ አልደረስንም። وكذلك الحديث الآخر እዛ ነው። وكذلك الحديث الآخر ሌላኛውም ሐዲስ እንደዚሁ ነው። አምሳሉሁ የመሳሰለው ما ذكرناه معناه ما ذكرناه ትርጉሙ የጠቀስነው ነው። أن من أظهر التوحيد والإسلام وجب الكف عنه إلى أن يتبين ግልጽ እስከሚሆን ነገሩ አንድ ሰው እስልምናን ተውሂድን ካንጸባረቀ መነካት የለበትም የሚለውን ነው። እስከ ደርሰናል። مع كونهم ኸዋሪጆቹን ተጋደሏቸው ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም ብለዋል። ከመሆናቸው ጋር ሚን አክሰሪ ናስ ዒባደተን በዒባዳ ከሰው ሁሉ በዒባዳ የበዙ ከመሆናቸው በዒባዳ ከሰው ሁሉ የበለጡ ከመሆናቸው ጋር ኸዋሪጆቹን ነቢ መሐመድ ዓለይሂ ሰላቱ ወሰላም ተጋደሏቸው አሉ። ወተህሊለን ወተስቢሐን በዚክርም ተህሊል ላኢላሃ ኢለላህ ማለት ነው። ተስቢሕ የሚባለው ሱብሓነላህ ማለት ነው። በተህሊል በተስቢሕ በዚክር ከሰው ሁሉ ከመብለጣቸው ጋር እንግዲህ አቡበክር ስዲቅ ረዲየላሁ ዐንሁ በዒባዳ በጣም ብዙ ዒባዳ ያላቸው ትልቅ ሰው መሆናቸው ይታወቃል አይደለም? ዑመር ብን ኸጣብ ትልቅ ዒባዳ ያላቸው መሆናቸው ይታወቃል። ግን ኸዋሪጆቹ ከሚያደርጉት የዒባዳ ብዛት አንጻር አቡበክርና ዑመር እንኳ መቼ ሰገድን መቼ ጾም እስከሚሉ ድረስ የሚያደርስ ነው የኸዋሪጆቹ የዒባዳ ብዛት ማለት ነው። ግን ቁም ነገሩ እዛ ጋር አይደለም ያለው። ቁም ነገሩ ብዛቱ ጋር አይደለም ያለው። ብዛቱ ጋር አይደለም ያለው። አብዱላህ ብኑ ዓባስ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አስፈቅደው አንዴ ላናግራቸው እነዚህን ሰዎች ብለው ሄደዋል። እዛ በኋላ ምን አሏቸው? አብዱላህ ብኑ አባስ ላናግራችሁ ነበር የመጣኋት ብለው አሏቸው። ሐሩራ የሚባል ቦታ ላይ ተሰባስበው ዓሊይ ብን አቢ ጣሊብን ሊዋጉ ተዘጋጅተዋል፣ ኸዋሪጆቹ ማለት ነው። እንግዲህ ሙስሊም ነን ይላሉ፣ የአላህን ውዴታ ይፈልጋሉ። ማንን ገለው ነው የአላህን ጀነት ማግኘት የሚፈልጉት? የአላህን ወዳጅ ዓሊይን ገለው የአላህን ጀነት ይፈልጋሉ ማለት ነው። ቢድዓ እንደዚህ ነው የሚያውረው። የማይሰራ ሰርቶ ወደ አላህ መቃረብ ይፈልጋል። የአላህን ወዳጅ ገሎ ነው አንድ ሰው ወደ አላህ የሚቃረበው የአላህን ጀነት የሚወርሰው። እንደዚህ አድርጎ እንግዲህ ያስባሉና ቀረብ ብለው ላናግራችሁ ፈልግ ነበረ ብለው ሲሏቸው አብዱላህ ብን አባስ አይ አላህ በልሁም ቀውሙን ኸሲሙን እነሱ በጣም ተከራካሪያን ህዝቦች ናቸው ብሏል ቁረይሾች፣ አንተ ከቁረይሽ ነህ አናናግርህም አሉ። እንግዲህ ቁርአኑን እንዴት ያለ ቦታው እንደሚሰባብሩትና ያለ ቦታው እንዴት እንደሚተረጉሙት ከዚህ መረዳት ይቻላል። በልሁም ቀውሙን ኸሲሙን ያለው ቁረይሾችን ነው፣ ከአንተ ደግሞ ከቁረይሾች። እንግዲህ ያ ኩፋሮች ላይ ነበር የተነገረው እንጂ ማን ላይ አይደለም፣ አብዱላህ ብን አባስ ላይ አይደለም። አብዱላህ ብን አባስማ የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ እንደመሆናቸው አላህ Subhanahu Wa Ta'ala ኢላ አልመወደተ ፊል ቁርባ የቅርብ ዘመዶችን እንድትወዱ እንጂ ከእናንተ የምፈልግ ምንም የለም ብሎ እንዳለው በዚህ የቁርአን አንቀጽ ተንተርሰን የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦች መውደድ ዋጅብ መሆኑን ግዴታ መሆኑን ከዚህ ነው የምንረዳውና ጭራሽ እንደውም ማክበር ነበር የሚጠበቅባቸው ማለት ነው። ጭራሽ ምን ይላሉ እነሱ? ሌላ የቁርአን አንቀጽ ምንም የማይገናኝ መልእክቱን አዛብተው ተረድተው አንተ ከቁረይሾች ነህና አናናግርህም፣ ሶስትና ሁለት ሰዎች ከኸዋሪጆች ውስጥ እንስማው እንስማው ብለው ሌላውን አፍነው በቃ እንስማው ብለው ተገለው መስማት ጀመሩ ማለት ነው። እነሱ በሰሙት ሌላውም እንደዚሁ እየተጠጋ እየተጠጋ የተወሰኑትን ያህል መመለስ ችለዋል። አብዱላህ ኢብኑ አባስ በአስተምሯቸው ማለት ነው። እስቲ ዞር ብላችሁ ከእናንተ ውስጥ አሁን አንድ ሶሐባ የሚባል አለ አሏቸው። ሲያዩ እንዳለ አንድ ሶሐባ የሚባል የለም፣ የጃሂል ጥርቅም። አንድ ሰሐባ በመካከላቸው የለም። ሰሐቦቹ በጣም በብዛት በሚገኙበት በዓልይ ዘመን አንድ ሰሐባ መሐላቸው የለም።
ያ ሁሉ ግርግር፣ ያ ሁሉ ወኔ ያለ ምንድን ነው ማለት ነው? ያለ አንዳች ዒልም ነው። ያለ አንዳች ዒልም ነው። ዓሊም የሚባል በመካከላቸው የለም። ከወኔያቸውማ ከኃይለኝነታቸው ማንን ገለው ነው መቃረብ የሚፈልጉት እያልኩ ነው። ይኸው ዓሊይን ገለው፣ ሰሃቦችን ገለው ወደ አላህ መቃረብ ይፈልጋሉ። እንግዲህ ከዚህ በላይ ምን የነገሮች መገለባበጥ አለ? የአላህን ወዳጅ ገድዬ የሱን የአላህን ጀነት አገኛለሁ ብሎ ከማለት የበለጠ ማለት ነው። ወደ እነዚህ ሰዎች አሁን ስንመለስ ይህን ያክል ጥፋት አላቸው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ባገኛቸው እገድላቸዋለሁ፣ ስለዚህም ያገኛችኋቸው እና ዓሊይን እንግዲህ ማለት ነው። ያው ነቢ መሐመድ ዓለይሂ ሰላቱ ወሰላም እንደ ትንበያን የተናገሩት ግደሏቸው ብለዋል። አብዱላህ ብን አባስ ሲሄዱ ያዩትን ነው አሁን ያነሳው። አብዱላህ ብን አባስ ሲሄዱ ያገኙት ምን አይነት ሰው ነው ተብሎ ሲባል በጣም ከዒባዳ ብዛት ይሄ ግንባራቸው ሁሉ የተላላጠ ናቸው። ከሱጁድ ብዛት ጾም ጾም የሚሉት አይደለም የሚጾሙት፣ በየጊዜው ነው ጾም የሚባል አይቀራቸው። በጣም ነው የሚጾሙት። በዚህ የተነሳ ሰውነታቸው በጣም ተጎድቷል። ይሄንን ያዩ አብዱላህ ብን አባስ የሆነ ደስ የሚል ልብስ ለብሰው ነበረ። የአንተ የዱንያ ባሪያ አሉት ሲመጣ ማለት ነው። ከዛ የቁርአን በዚህ አይደለም አላቸው። የዱንያ ባሪያነት በዚህ አይደለም። ቁል መን ሐረመ ዚነተ ላህ አለቲ አኽረጀ ለዒባዲሂ ወጠይባት ሚን ርዝቅ። ማን ነው ሐራም ያደረገው? አላህ አይደለ እንደ ይሄ ቁርአን ላይ የሚናገረው? እነሱ እንግዲህ የሆነችን ጥንካሬ ይዘዋል። በዛ ጥንካሬ ነው በጃህል ላይ በተመሰረተ ጥንካሬ ሰውን ይመዝናሉ ማለት ነው። በጃህል ላይ የተመሰረተ ጥንካሬ አደጋ ነው። ተሐውር ይባላል። በቃ አጉል ይሄ አዲስ መኪና ነጭ በለው ዝም ብሎ ነው የሚንቀለቀለው። ማቆም የለ መረጋጋት የለ፣ ይሄ መታጠፊያ ነው፣ ይሄ ደግሞ ሰው የሚበዛበት ነው የሚባል የለ፣ ነው በቃ በየቦታው። ይሄ እንግዲህ ተሐውር አደጋ ነው በጣም። ዲን ላይ ሰዎችን አላግባብ ማክፈር ይመጣል። ሰዎችን አላግባብ ሙብተዲዕ ነው ብሎ ማለት ይመጣል። ሙስሊሞችን መከፋፈል ይመጣል። ሙስሊሞችን መናቅ ይመጣል። ከመናቅ በስተጀርባ ደግሞ ለሌላው ክፍተት መስጠት ይመጣል። ለኩፋሮቹ ክፍተት መስጠት ይመጣል። የሙስሊሙን ኃይል ማዳከም ይመጣል። አልሙሂም ብዙ ችግሮች አሉት ማለት ነው። እንግዲህ ሰዎቹን ጥንካሬያቸውን እዩ። እነሱ ከነሱ ሰላት ጋር አቆራኝተው የሌላውን ሰላት ሲያዩት መና ሆኖ ነው ያገኙት። ከነሱ የዒባዳ ብዛት ጋር ሌላውን ሲያዩት ጭራሽ ሌላው ምን ዒባዳ እየሰራ ነው ያስብላል። ብዛቱ ሲታይ፣ ርዝመቱ ሲታይ የሰላታቸው ግን ይሄ ሁሉ አላ ገይሪ ሰቢል ወሱና ከመንገድ ውጪ ነው፣ ከሱና ውጪ ነው። ስለዚህ ውድቅ ይሆናል፣ ውድቅ ይሆናል። ሙሉ ለሙሉ አላህ አይቀበላቸውም ካፊሮች ናቸው ባይባልም ከሱና ውጪ የሆነው በአጠቃላይ ይወድቃል። ቢድዓ ነውና ቢድዓ ቢድዓው ይመለሳል። መን ዐሚለ ዐመለ ለይሰ ዐለይሂ አምሩና ፈሁወ ረድ ይመለሳል። ሲወድቅ እኛ ብዙ ነው ብለን ያሰብነው ትንሽ ነው የሚሰሩት። ስለዚህ የግድ ምን ያስፈልጋል ማለት ነው? ሱናን መግጠም ያስፈልጋል። ሱናን መግጠም ያስፈልጋል። አሁን እንግዲህ የዒባዳቸውን ብዛት ያነሳሁት ነቢ መሐመድ ዓለይሂ ሰላቱ ወሰላም ምን ስላሉ ነው? የሕቂሩ አሐዱኩም ሰላተሁ ዕንደ ሰላቲሂ፣ የእነሱን ሰላት ሲያይ አንዳችሁ ሰላቱን ያሳንሳል። አንዳችሁ ያሉት ማንን ነው? አቡበክርን እኮ ነው፣ ዑመርን እኮ ነው። አንዳችሁ እያሉ ነው ሰሓቦቹን ነው እያናገሩ። የእነሱን ጾም ስታዩ አንዳችሁ ጾሙን ያሳንሳል። አበዛዙ ግን አሉ ነብዩ ሰለላሁ ዐለይሂ ወሰለም የምሩቁነ ሚነ ዲን ከማ የምሩቁ ሰህሙ ሚነ ረቢያ፣ የሆነ ቀስት ከተተኮሰበት እንደ ጊጤ ወይም ኢላማ የምንለው እንደዛ ተደርጎ ከተያያዘ ነገር ላይ ቀስቱ ሲወረወር አላ ይሄ ኢላማ ተደርጎ የተያያዘውን ነገር ብጥስ እያደረገ እንደሚሾልከው ይሾልካሉ፣ ከዲን እየተስፈነጠሩ ይወጣሉ ብለው ከዲን በጣም የራቁ ሰዎች መሆናቸውን ዲንን በጥሰው የሄዱ ሰዎች መሆናቸውን ነው የሚናገሩት ነቢ መሐመድ ዓለይሂ ሰላቱ ወሰላም። እንግዲህ ነቢ መሐመድ ዓለይሂ ሰላቱ ወሰላም ከዚህ ሁሉ ዒባዳ ጋር ተጋደሏቸው፣ ቦታ እንዳሰጧቸው ብለዋል እነዚህ ኸዋሪጆችም ማለት ነው። ሐታ ኢነ ሰሓበተ ይህንን ስታዩ ግራ እንዳይገባችሁ ብዬ ነው የፈሰርኩት። ይሁሉ ሐታ ኢነ ሰሓበተ ምን አለ ይኸው ድረስ ሰሓቦቹ የሕቂሩነ አንፉሰሁም ዐንደሁም የሕቂሩነ አንፉሰሁም ራሳቸውን እስከሚያሳንሱ ድረስ ዐንደሁም ኸዋሪጆቹ ዘንድ ከምናቸው ብዛት ከዒባዳው ብዛት። ወሁም እነሱ ኸዋሪጆቹ ተዓለሙ ልዕልመ ሚን ሰሓባ የተወሰነ እውቀት የተማሩትም ማለት ነው እንጂ እዚህ ጋር እውቀት አላቸው ለማለት አይደለም። የተወሰነ የተማሩትን ያህል የተማሩት ከምንድን ነው? ከሰሓቦቹ ነው። አብዱራህማን ብኑ ሙልጀምን መውሰድ ይቻላል እንደ ምሳሌ ማለት ነው። አብዱራህማን ብኑ ሙልጀም ማለት በጣም ቁርአን የቀራ ሰው ነው። በጣም ቁርአን ይቀራ ነበር። ዑመር ብን ኸጣብ ረዲየላሁ ዐንሁ በዘመናቸው ዑመር በነበሩበት ጊዜ መዲና ላይ ነበር የነበረው ሰውዬው። ከዛ በኋላ ዐምር ብን አልዓስ ግብፅ ላይ ነበረ። አንድ ቁርአን የሚያቀራ ሰው ላክልኝ ብሎ ሲል እንግዲህ በጣም ይሄ የዲን ፍቅህ ከሌለ ጠለቅ ብሎ ዲንን መረዳት ከሌለ አደጋው ምን ያህል እንደሆነ ከዚህ መረዳት ትችላለህ። ይህ ሰው ቁርአን ያቀራል። ከቁርአን በዘለለ ከውስጡ ቁርአን ውስጥ ያለው መዓኒ የነቢዩን ዓለይሂ ሰላቱ ወሰላም ዲን ፍቅህ የለውም ውስጥ ገብቶ። በዚሁ እንግዲህ በቁርአኑ ሰዎች መካከል ታወቀ። ከዛ በኋላ ዐምር ብን አልዓስ ላክልኝ፣ ከሌን ነው የምትልክልኝ፣ አብዱራህማን ብን ሙልጀምን ነው ብሎ ሲል ይሄ ሰው በጣም የምወደው ሰው ነው፣ የዒባዳ ሰው ነው፣ ቁርአንም ይቀራል። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢህም ኸሳሳ እንዳለው በወደውም አንተን አስበልጫለሁ ብሎ ዑመር ላኩለት። ግብፅ ከሄደ በኋላ አንዳንድ የኸዋሪጅ ስሜት ያላቸው ሰዎች ሲገናኝ መራገም ጀመረ። ኹለፋዎቹን በክፉ መጠርጠር ጀመረ። ዓሊይ ብን አቢ ጣሊብን ረዲየላሁ ዐንሁ መገደል አለበት ብሎ አስቦ መጥቶ ዓሊይን ገደለ። ይሄ ቁርአን ቀራ የሚባለው ሰውዬ ነው። ዓሊይን የገደለው አብዱራህማን ሙልጀም ነው። ይኸው እንግዲህ ዒባዳ እንደሆነ አላጣም አይደለም። ቁርአን መቅራት ከሆነ ቁርአን በእጁ ነበረ፣ በደንብ ይቀራል። ስለዚህ ይሄ አይደለም ነው። ወሁም ተዓለሙ ልዕልመ ሚነ ሰሓባ ፈለም ተንፈዕሁም ላኢላሃ ኢለላህ። ላኢላሃ ኢለላህ አልጠቀማቸውም። እርምጃ ለመውሰድ ሸሪዓው ያዘዘበት ሰው ካለ ይህንን እርምጃ ውሰዱበት ብሎ ሸሪዓው ሲያዝ እንዴት ላኢላሃ ኢለላህ እያለ ሰላት እየሰገደ ማለቱ እያወቀ አይደል እንደ ሸሪዓው ቅጡት የሚለው። ስለዚህ ይሄ አይሰራም ነው። ፈለም ተንፈዑሁም ላኢላሃ ኢለላህ ላኢላሃ ኢለላህ አልጠቀማቸውም ነው። ወላ ከስረቱ ልዒባዳ የዒባዳ መብዛት አልጠቀማቸውም። ወላ ዲዓው ኢስላም እስልምናን መሞገታቸውም አልጠቀማቸውም። ሊማ ظهረ ሚንሁም ሙኻለፈቱ ሸሪዓ ወይም ለማ ظهረ ሚንሁም ሁለቱም ያስኬዳል። ለማ ظهረ ሚንሁም ከነሱ በተንጸባረቀ ጊዜ ሙኻለፈቱ ሸሪዓ ሸሪዓን መኻለፍ ከነሱ በተንጸባረቀ ጊዜ ይህ ነገር አልጠቀማቸውም ይላል። ኸዋሪጆቹ ይከፍራሉ ወይስ አይከፍሩም? በዑለሞች መካከል ኺላፍ አለ። ኸዋሪጆቹ ይከፍራሉ ወይስ አይከፍሩም የሚለው በዑለሞች መካከል ኺላፍ አለ። ወከዛሊከ አሁን እኛ ዋናው ነጥብ ግን የፈለግነው ምንድነው? ረሱሉ ሰለላሁ ዐለይሂ ወሰለም አይነማ ለቂቱሙም ፈቅቱሉሁም ብለዋል። ምን ከማለታቸው ጋር ሰዎቹ ላኢላሃ ኢለላህ ማለታቸው ጋር፣ ከመስገዳቸው ጋር፣ እንደነሱ ሰጋጅ ካለመኖሩ ጋር፣ እንደነሱ ጿሚ ካለመኖሩ ጋር፣ ሰውነታቸው በዒባዳ የተቃጠለ ከመሆኑ ጋር ማለት ነው። ስለዚህ ምን አይሰራም ነው ላኢላሃ ኢለላህ እንላለን እኛ ሰላት የምንሰግድ ሰዎች ነን። እንዴት በዚህ ይሄ ሷሊህ አመለካችሁ ሷሊህ ጠራችሁ ብለው ያከፍሩናል የሚሉት አባባል በጣም ውድቅ ነው። ላኢላሃ ኢለላህ ስላለ አንድ ሰው የፈለገውን ይስራ የሚባል ነገር የለም። እንደውም ላኢላሃ ኢለላህ ያለ ሰው መቆጠብ ነው ያለበት። ለላኢላሃ ኢለላህ መታዘዝ ነው ያለበት። ለላኢላሃ ኢለላህ መገራት ነው ያለበት እንጂ ላኢላሃ ኢለላህ በልና የፈለግከውን ሽርክ አተራምስ ማለት አይደለም። ላኢላሃ ኢለላህ። ወከዛሊከ ልክ እንደዚሁ አሁን እንግዲህ ላነሱ ሹብሃ መልስ እየሰጠን ያለው ልክ እንደዚሁ ሲል ሌላም ነገር ሊያመጣልን ነው። ልክ እንደዚሁ አለ ማ ዘከርናሁ ሚን ቂታል اليهود የሁዶችን ነብዩ መሐመድ ዓለይሂ ሰላቱ ወሰላም እንደተጋደሏቸው የተናገርነውም እንደዚሁ ማስረጃ ነው። የሁዶቹ ላኢላሃ ኢለላህ ይላሉ እኮ፣ ላኢላሃ ኢለላህ ይላሉ በነብዩ ዘመን የነበሩት የሁዶች። በዚህ ላይ ችግር የለም። በላኢላሃ ኢለላህ ይቀበላሉ። ሙሐመዱን ረሱሉላህ ቸገራቸው፣ አይቀበሉም። ላኢላሃ ኢለላህ ማለት እነሱን ከማክፈር የሚቆጠብ በነበረ ኖሮ ረሱሉ ሰለላሁ ዐለይሂ ወሰለም አያከፍሯቸውም ነበር። ግን ላኢላሃ ኢለላህ የተለያዩ የሆኑ ኩፍር ተብሎ የተባሉትን ነገር ከመስራት ጋር አይጠቅምም። ላኢላሃ ኢለላህ አይጠቅምም። ላኢላሃ ኢለላህ የሚጠቅመው ከኩፍር ሰውየው ራሱን ከሽርክ ሲቆጥብ፣ ከሽርክ ከኩፍር ሲቆጥብ፣ ከሌሎቹ ኩፍር ተግባራት የኩፍር ንግግሮች ከተባሉት ሲቆጥብ ነው። ናም ወቂታል ሶሐባ አሁንም ሰሃቦቹ መጋደላቸው በኒ ሐኒፈተ በኒ ሐኒፋዎችን መጋደላቸው ይህንንም አንስተናል። ይህም እንደዚሁ ላኢላሃ ኢለላህ ብለው ነበር አይደለም? በኒ ሐኒፋዎች ግን አልጠቀማቸው። ያልጠቀማቸው ለምንድን ነው ከተባለ ላኢላሃ ኢለላህን የሚኻልፍ ነገር አመጡ። ከኩፍር አይነቶች ውስጥ ወይም ከኩፍር ውስጥ ከሚጠቀሱ ነገሮች ውስጥ አንድ ነገር ተገበሩ። ይህንን በተገበሩ ጊዜ ላኢላሃ ኢለላህ እንደማይጠቅማቸው በግልጽ ታወቀ ማለት ነው። ሶሐቦቹ አከፈሯቸው፣ ተጋደሏቸው። ወከዛሊከ ልክ እንደዚሁ አራደ ነቢዩ ሰለላሁ ዐለይሂ ወሰለም አን የግዙወ በኒ ልሙስጠሊቅ፣ በኒ ልሙስጠሊቅ የሚባሉትን ነቢ መሐመድ ዐለይሂ ሰላቱ ወሰላም ሊዘምቱባቸው ፈልገው ነበር። ለማ አኽበረሁ ረጁሉን አንድ ሰው በነገራቸው ጊዜ አነሁም መነዑ ዘካ፣ ዘካ ከልክለዋል በኒ ልሙስጠሊቅ ብሎ ለነቢዩ መጥቶ አንዱ ሰው ሲነግራቸው ነቢ መሐመድ ዐለይሂ ሰላቱ ወሰላም ሊዘምቱባቸው ፈልገው ነበረ። ሐታ አንዘለ ላሁ ተዓላ ሰውየው ውሸቱን ነው። አላህ ቁርአን ላይ አወረደ ምን የሚለውን ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ፣ እናንተ ያመናችሁ ሰዎች ወይ ኢን ጃአኩም ፋሲቁን ፋሲቅ ቢመጣችሁ፣ ፋሲቅ የሚባለው ወሬው ራሱ ነው ፋሲቅ የተባለው ተብሏል። ፋሲቅ ወሬ ቢመጣችሁ ማለት ነው። ወይም ደግሞ ወሬ ይዞ የመጣ ፋሲቅ ነው። إن جاءكم فاسق بنبإ فتبينوا፣ ወሬ ይዞ የመጣ የሚባለው መጥፎ ሰው ከሆነ ማለት ነው እንጂ አሳሳቢ ጉዳዮች ላይ ሰዎች መፍትሄ እንዲያገኙ አንዳንድ ወሬዎችን ይዘው መፍትሄ ለሚሰጥ ለሆነ ሰው አምጥተው ይህ ነገር እንደዚህ ተከስቷል፣ እንደዚህ ያለውን ነገር እንዴት ነው የምታዩት፣ እንዲህ ስለተባለ ነገር ምንድን ነው የምታስቡት ብሎ መጠየቅ አግባብ ነው። ይሄ ነቢ መሐመድ ዓለይሂ ሰላቱ ወሰላም ትላልቅ የሚባሉ ሰሃቦች የሚሰሟቸውን ነገሮች መጥተው ለነቢዩ ሰለላሁ ዐለይሂ ወሰለም ያጋሯቸው ነበር። መፍትሄ መሰጠት ስላለበት ማለት መፍትሄ መሰጠት ያለበት ቦታ ላይ ዝም ብሎ ግን ወሬ ለማዛባት ወሬ አምጥቶ የሚናገር ሰው አለ። የዚህ አይነቱ ፋሲቅ ነው የሚባለው። ስራ አጥ ሆኖ ገና ወሬ ያራባል። ሌላ ነገር ቢያራባ ውጤታማ ይሆናል ወሬ ከሚያራባ የዚህ አይነቱ ሰው ማለት ነው። ለዱንያውም አይጠቅመውም፣ ለአኽራውም አይጠቅመውም። እንግዲህ ወሬ ማራባት። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች አለ إن جاءكم فاسق بنبإ ፋሲቅ ቢመጣችሁ بنبإ በወሬ በአንድ نبأ ማለት ዜና ወሬ نبأ ይባላል። ይዞላችሁ ቢመጣ فتبينوا አረጋግጡ አለ አላህ። أن تصيبوا ያ ምንድነው እንዳትነኩ ነው። قوما ሰዎችን بجهالة ሳታውቁ ሳታጣሩ ባለማወቅ ሰዎችን እንዳትነኩ። ዝም ብሎ እከሌ እንደዚህ ነው ብሎ ያወራልሃል ማለት ከዛ በኋላ አንተ ውስጥህ ላይ ስለዛ ሰው ክፋት ያድርብሃል። መተህ ሰውየውን መጀመሪያ የነገረህን ሰው ይዘህ ብታጣራው ኖሮ ሙሲባ ላይ አይጥልህም ማለት ነው። ፈቱሲቡ ሰዎችን ትነካላችሁ አለ። ፈተበየኑ አረጋግጡ፣ አንቱሲቡ እንዳትነኩ ቀውመን ሰዎችን ቢጀሃለትን ባለማወቅ በዚህ በወረኛው ሰው ወሬ ተነስታችሁ ሰዎችን እንዳታጠቁ እንዳትነኩ የግድ ምን አድርጉ? መጀመሪያ አረጋግጡ። ፈቱስቢሑ ከዛማ ባለማወቅ መጀመሪያ ወሬ ሰምታችሁ ብዙ ችግር ከፈጠራችሁ በኋላ ሐቁ ሲረጋገጥና ሲወጣ ፈቱስቢሑ ትሆናላችሁ አላ ማ ፈዐልቱም ባደረጋችሁት ነገር ናዲሚን ተጸጻቾች ትሆናላችሁ። ስለዚህ መጀመሪያ ምን አድርጉ? ፋሲቅ ወሬ ይዞላችሁ ሲመጣ አረጋግጡ ይላል። እንግዲህ አላህ በዚህ የቁርአን አንቀጽ መሰረት እንደተናገረው በዚህ መሰረት ነብዩ መሐመድ ዓለይሂ ሰላቱ ወሰላም ምን አደረጉ? አረጋገጡ ማለት ነው። ወካነ ረጁሉ ካዚበን ዐለይሂም ሰውየው ደግሞ ነካ እነሱን ሊያስፈጃቸው ዝም ብሎ በውሸት ነው ቀጥፎ በኒል ሙስጠሊቆች ዘካ ከልክለዋል ብሎ የሚያወራው ከመንገድ ተመልሶ ዘካ ይዘህና ተብሎ ተልኮ ከመንገድ ተመልሶ ምን ይላል? ከለከሉኝ ብሎ ያወራል። ሊያጋጭ ማለት ነው። ገና ሳይሄድ እዛ ሳይደርስ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተመልሶ ከለከሉኝ ብሎ ብሏል። በዚህ የተነሳ ነው አላህ ይህንን ያወራው። ለማንኛውም ይሄ የቁርአን አንቀጽ ከሰዎች ጋር ባለን ግንኙነት ትልቅ መስመር የሚያደርግ ነገር ነው። አንድ ነገር ዝም ብሎ ከመጀመሪያ እንግዲህ እውቀት የሚገኝበት መንገድ መስማት ነው። መስማታችን ደህና ነው፣ ግን እናጣራ። ጃአኩም ፋሲቁን ቢነበኢን ፈተበየኑ። ዝም ብሎ እንደው እንደ ቧንቧ ውሃ ከከተቱበት ቧንቧ ውሃ ወተቱም ሲመጣ ያሳልፋል፣ ውሃውም ሲመጣ ያሳልፋል፣ ዘይቱም ሲመጣ ያሳልፋል። የሆነ ደግሞ የሽንት ቤት የፈነዳ ቱቦ ደግሞ በዛ ጋር ተገጥሞበት ደግሞ ከመጣ እሱንም ዝም እንደዛ መሆን የለበትም። የግድ ማጣራት መቻል አለበት ማለት ነው። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ፣ አረጋግጧል። አን ቱሲቡ ቀውመን ቢጀሃለትን ሰዎችን ሳታውቁ በዚህ በወሬው ተነስታችሁ እንዳታጠቁ፣ ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን፣ ከዛም ስላደረጋችሁት ነገር ደግሞ ተጸጻቾች ትሆናላችሁ። ስለዚህ መጀመሪያ ይሄ ሁሉ ከመሆኑ በፊት አጣሩ አለ። አሁን እዚህ ቅሷ ላይ የፈለግነው ምንድን ነው ሲባል በኒል ሙስጠሊቆችን ነቢዩ ሰለላሁ ዐለይሂ ወሰለም አራዳ አን የግዙወሁም ሊዘምቱባቸው ነበር። ሰዎቹ ምን እያሉ ላኢላሃ ኢለላህ እየሰገዱ ምን ስለተባለ ዘካ ከለከሉ ስለተባለ። ስለዚህም ምን የሚባል ነገር የለም ማለት ነው። ሰዎቹ ላኢላሃ ኢለላህ ይላሉ፣ ለምላሳቸውም ቢሆን ላኢላሃ ኢለላህ ይላሉ፣ ይሰግዳሉ፣ መስጂድ ይመላለሳሉ። እንዴት ብለን ነው የምናከፍራቸው? እከሌ ድረሱልኝ ቢሉ ታዲያ በዚቹ እናከፍራቸዋለን? እንዴት እነዚህ የሚያከፍሩ ሰዎች ይላሉ ደግሞ ሌሎቹ የተውሂድ ሰዎችም ማለት ነው። እና እንደዚህ ያለው ትክክል አይደለም። ሰዎቹም በእርግጥ ዝም ብሎ ከመሬት ተነስቶ ሳያውቁና ግልጽ ሳይሆንላቸው እንዳይከፈሩ መጀመሪያ ማስረዳት ተገቢ ነው። አስረድቷቸው ግን ያከፈራቸውን ሰው በተመለከተ እሱን ሳይሆን መውቀስ ያለበት ሽርክ የሰሩትን መውቀስ። እነሱ አይደለም ያጠፉት። ይሄ ምን አደረገ? ነቢ መሐመድ ዓለይሂ ሰላቱ ወሰላም አክፍረዋል የዚህ አይነት ሰዎችን ነብዩን ተከትሎ ነው ያከፈረው ቢያከፍርም ማለት። ስለዚህ እሱን አይደለም መውቀስ ያለብን። ማንን ነው መወቀስ ያለበት? ሽርክ የሰሩ ሰዎች እነሱ ናቸው ያጠፉት። ና ወለሁም ሹብሀቱን ኡኽራ ለነሱ ሹብሃ አላቸው ይላል። ወሂየ ማ ዘከረ ነቢዩ ሰለላሁ ዐለይሂ ወሰለም አነ الناس يوم القيامة يستغيثون بآدم። እሱም ነቢ መሐመድ ዓለይሂ ሰላቱ ወሰላም ያሉት እንግዲህ ይሄ ተመልሰው እንግዲህ ወደ ኋላ ለምን ታከፍራላችሁ ብቻ ሳይሆን አሁን ተመልሶ ወደ ኋላ ሄዶ ገና ለእስቲጋሳው ሁላ ደሊል ማግኘታቸው ነው። እዚህ ጋር ደግሞ ሰዎቹ ማለት ነው። እንዴት አውሊያዎቹን መጠየቅ እንዴት ያከፍራል? የአላህን ሰዎች መጠየቅ ነው እንዴት ያከፍራል ብለው አሁን መልሶ እንግዲህ ሊል ይችላል። እንዴት ሽርክ ይባላል ብሎ ይላል። ከዛ በኋላ ይኸው እንደውም እኮ ይለና እንደ ሐዲስ ማጣቀሱ ነው ይሄን ያመጣ። የቂያማ ቀን ሰዎች አደምን እርዱኝ ብለው ይላሉ። ከዛ በኋላ ኑሕን፣ ከዛ ኢብራሂምን፣ ከዛ ሙሳን፣ ከዛ ዒሳን። ፈኩሉሁም ያዕተዝር ሁሉም ምክንያት ያቀርባል። ሐታ የንተሁ ኢላ ረሱሊላህ ሰዎቹ ረሱሉ ጋር ዓለይሂ ሰላቱ ወሰላም እስከሚደርሱ ቃሉ። ከዛ እንግዲህ ቅሳውን ገታ አድርገው እነዚህ ሰዎች ምንድን ነው የሚሉት? እነዚህ ሽርክ እንግዲህ ችግር ያለባቸው فهذا يدل على أن الاستغاثة بغير الله ليست شركا። ይሄ ከአላህ ውጭ እስቲጋሳ ማድረግ ወይም እርዳኝ ብሎ ማለት ሽርክ እንዳልሆነ አያሳይም እንዴ? ደሊል አይሆንም እንዴ ብለው ይላሉ። መልሱ ምንድን ነው? والجواب أن نقول ልንል ነው ይላሉ። سبحان من طبع على قلوب أعدائه በጠላቶቹ ልብ ላይ ማህተምን የመታ ጌታ ለሱ ጥራት ይገባል። ይሄ ሽርክ የሽርክ ሰዎች ማለት ልቦናቸው የታሸገ ነው፣ ማህተም ተመቶባቸዋል ማለት ነው። አትመለሱ የተባሉ ነው የሚመስሉ። ሱብሃንአላህ። መልሱ ምንድነው ታዲያ? ፈኢነ الاستغاثة بالمخلوق በፍጡር እኮ እርዳኝ ብሎ መረዳት ፊማ የቅድሩ ዐለይህ በሚችለው ነገር ላ ኑንኪሩሃ አናወግዘውም። መቼ ቁርአኑ አወገዘና እናወግዛለን? በሚችለው ነገር አይወገዝም። ነቢዩላህ አደምን ዓለይሂ ሰላቱ ወሰላም እርዳኝ ብለዋሉ የቂያማ ቀን የሚለው ምን እንዲያደርጉላቸው ነው እርዳኝ ያሉት? ነቢዩላህ አደም ዱዓ አድርግልኝ አይደለም እንዲህ ያሉት? ዱዓ ማድረግ አይችሉም እንዴ ነቢዩላህ አደም? ይህንን ነው የጠየቋቸው። ከዛ በኋላ እሳቸውም አፍረው እችንም እንኳ ማለት ነው አፍረው ወደ ኑህ ሂዱ፣ ኑህ ደግሞ አፍረው ወደ ኢብራሂም ሂዱ፣ ኢብራሂም አፍረው ወደ ሙሳ ሂዱ፣ ሙሳም አፍረው ወደ ዒሳ ሂዱ። ዒሳ ዑዝርን ሳይደረድሩ ወይም ደግሞ በአንድ ሪዋያ ላይ እኔ ሰዎች አምልከውኛልና ብለው ዑዝር ተናግረው ወደ ሙሐመድ ፈኩሉሁም ያዕተዚር ነው ያለው እዚህ ሼኽ አይደለም። ፈኩሉሁም ያዕተዚሩ ሁላቸውም ምክንያት አቅርበዋል። ሐታ የንተሁ ኢላ ረሱሊላህ ነብዩ ጋር ደረሱ። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ይሄ አላህ እንጂ ማንም አይችለውም፣ ያው እኔ እችለዋለሁ ነው እንዴ ያሉት። አዑዙ ቢላህ። እንዲህ እኮ አይደለም። ይሄ በሰው አቅም የሚቻል ነገር ነው። ዱዓ ማድረግ ይችላሉ ነቢ መሐመድ ዓለይሂ ሰላቱ ወሰላም። እንደዚህ ነው አና ለሃ እኔ እችላለሁ ዱዓ ማድረግ እችላለሁ ብለው የሄዱት ማለት ነው። ስለዚህ ይሄንን መቀላቀል ተገቢ አይሆንም። አሁን ይሄንን ሊያነሱ ይችላሉ አንዳንድ ሙሽሪኮች። ሲጀመር እውቀቱም ነው እኮ ይህንን እኮ እንዲያነሱ የሚያደርጋቸው የእውቀታቸው እኮ የመጨረሻ እኮ መዝቀጥ እኮ ነው። ይሄ እኮ የሚያጅብ እኮ ነው። አንድ ሰው ከአላህ ውጪ መጠየቅ አይቻልም፣ ከአላህ ውጪ መለመን አይቻልም ብለን ስንለው ምን አለ? እንዴ እኛ ምን ስልክ ቁጥር እንጠያየቅ አይደለ እንዴ አለ። ርዕሱ ይገናኛል። እንደዚህ እኮ ነው። በቃ እንደዚህ የሚያስቅ እኮ ነው። ለአንድ አቂል እኮ በጣም እኮ የራቀ ነገር እኮ ነው የሚያወሩት። መለመን አይቻልም ከአላህ ውጪ ተብሎ ሲባል ይሄው ስንቱ መንገድ ላይ እየለመናል፣ ይሄ ሙሽሪክ ነው ማለት ነው ብሎ ማለት እኮ ነው የያዙት። ሰው ጠማኝ ብሎ ውሃ ያለበት ቤት አንኳኩቶ ይጠይቃል እንዴ? ይለምናል እንዴ? ውሃ ስጡኝ ብሎ። ስለዚህ ይሄ ሙሽሪክ ነው ማለት ነው ይላል። ሳይገባው ከሆነ በጣም ያሳዝናል። ገብቶት ከሆነ ደግሞ በጣም ያሳዝናል። ጭራሽ ይህንን አለመግባቱ ራሱን የቻለ ትልቅ ሙሲባ ነው። እያወቀ ደግሞ ከሆነ ገብቶት ደግሞ ለማደናገር ሰዎችን ያልገባቸውን ጭራሽ ለማዋከብ ከሆነ ደግሞ በጣም የበለጠ አሳዛኝ ነገር ነው። المهم እስትጋሳ እንላለን ባጭሩ እርዳኝ ብሎ መጠየቅ በሁለት ይከፈላል። አላህ እንጂ ማንም የማይችልበት ጉዳይ ላይ እርዳኝ ብሎ መጠየቅና በፍጥረታት አቅም ለሚቻል ነገር እርዳኝ ብሎ መጠየቅ። አላህ እንጂ ማንም በማይችልበት ጉዳይ ላይ ከአላህ ውጭ ያለን እርዳኝ ብሎ መጠየቅ ይሄ ነው ሽርክ የተባለው። የተውሂድ ሰዎች ሁሉ ቁርአኑ፣ ሐዲሱ ሽርክ የሚለው ይሄ ነው። አላህ እንጂ ማንም በማይችልበት ጉዳይ እንጂ ሰው እርስ በራስ ከችግር ሊያወጣበት በሚችለው ነገር ይሄ መረዳዳት ነው የሚባለው። መረዳዳትን ደግሞ አላህ ቁርአን ላይ ወተዓውኑ እያለ ነው፣ ተረዳዱ እያለ ነው። ምንም ችግር የለውም። ይሄማ በፍጡር አቅም አንዱ አንዱን አራግዘኝ እርዳኝ ብሎ ማለት ችግር እንደሌለው ይኸው ማስረጃው ከማ ቃል አላሁ ተዓላ ፊ ቅሰቲ ሙሳ፣ የሙሳ ታሪክ ላይ አላህ ያለውን ይመስላል። ፈስተጋሰሁ እርዳታን ጠየቀው፣ አለዚ ሚን ሺዓቲሂ ከሙሳ ህዝቦች የሆነው ሙሳን እርዳታ ጠየቀው። አለለዚ በዚያ ላይ ሚን ዐዱዊሂ ከጠላቱ ላይ በሆነው ላይ፣ ከጠላቱ በሆነው ላይ የሙሳ ዓለይሂ ሰላቱ ወሰላም ጎሳ፣ የሙሳ ዓለይሂ ሰላቱ ወሰላም ህብረተሰብ የነበረው ሰው በዛ በቅብጥዩ ላይ በኒ እስራኤል የነበረው ሰው ማለት እስቲጋሳ አደረገው። ሙሳን እርዳኝ ብሎ ጠየቀው። አለ ለዚ ምን ዐዱዊሂ ከጠላቱ በሆነው ላይ። ከዛ ሙሳ ዓለይሂ ሰላቱ ወሰላም ረዳው። እየተመታ ነበር እኮ በኒ እስራኤልዩ ማለት ነው። ይሄ በኒ እስራኤልዩ እየተመታ እያለ በቅብጥዩ ይሄ የፍርዓውን ጎሳ የምንለው ይሄ ቅብጥይ የምንላቸው እነዚህ ግብፃውያን የምንለው እየተመታ እያለ አንተ ሙሳ ሆይ አረ እየመታኝ ነው አግዘኝ ብሎ ሲለው አግዘው። ድብድብ ላይ እኮ መተጋገዝን ምንድን ነው የምንለው? ክፉ ከሆነ መጥፎ ነገር ላይ ከሆነ የተረዳዱ ሽርክ ምናምን ተብሎ እኮ አይደለም። በሚችለው ነገር ነው የተረዳዱትና ሰዎቹ ሽርክ ምናምን ሳይሆን የሚባለው ይሄ ምንድን ነው? ሐራም ነው። እዚህ መረዳዳት የለብህም መጥፎ ከሆነ ማለት ነው የተረዳዱበት ነገር። ሙእሚኑን ደግሞ እየመቱት ከሆነ ደግሞ መርዳቱ ዋጅብ የሚሆንበት ዋጅብ ነው። ስለዚህ ይሄ መረዳዳት የሚባለው ነገር ይለያያል እንደ ቦታው። ሐላል ሊሆን ይችላል፣ ሐራም ሊሆን ይችላል፣ አስፈላጊ ሊሆን ይችላል። እንደዛ ብለህ ነው እንጂ የምትለው ምን የሚባል አይደለም። በሰው አቅም ያለው ሽርክ የሚባል ነገር አይደለም። በሰው አቅም ያለውን መረዳዳት አማ አላህ እንጂ ማንም የማይችልበትን ጉዳይ ከአላህ ውጭ መጣራት እርዳኝ ብሎ ማለት ይሄ ሽርክ ነው። እና ይሄንን በግልጽ አለመረዳት ነው ሰዎቹ ምን የሚያደርጋቸው። አደም ላይ የቂያማ ቀን የስተጊሱን አልተባለም እንዴ ይላል። ይሄ እንግዲህ ይሄንን አለመረዳት ነው። ወከማ የስተጊሱ ኢንሳኑ አንድ ሰው እንደሚረዳው ቢጤ ነው ቢአስሐቢሂ በባልደረቦቹ ፊል ሐርቢ ጦርነት ላይ አው ገይሪሂ ወይም ሌላም ቦታ ላይ ፊ አሽያአ በብዙ ጉዳዮች ነው። የቅዲሩ ዐለይሃ አልመኽሉቅ የቅዲሩ ዐለይሃ አልመኽሉቅ ፍጥረታት በሚችሉት ጉዳይ ላይ። ወነሕኑ አንከርና እኛ ያወገዝነው እስቲጋሰተ አልዒባዳ የዒባዳውን እርዳኝ ብሎ ማለት ነው። አለቲ የፍዐሉነሃ እነሱ የሚያደርጓት የሆነ ዒንደ ቁቡሪ ልአውሊያ የአውሊያዎቹ ቀብር ዘንድ። አንድን የሞተ ወልይ ነው የተባለ ሰው ወልይም ሊሆን ይችላል ላይሆንም ይችላል። ዞሮ ዞሮ ለማሳጠር ወልይ ነው ብለን እኛ እንስማማ፣ ችግር የለውም። ይሄ ወልይ ነው ተብሎ የተባለ ሰው እሱ ልጅ አጥቷል። ልጅ ሊሰጠው ይችላል ወይ? ልጅ ስጠኝ ብሎ ሲጠራ ልጅ ስጠኝ የሚለው ጥያቄ ከአላህ ውጪ ማን ሊያስተናግደው ይችላል? ስለዚህ ከአላህ ውጪ በዚህ አይነት የሚጣሩትን ነው ምን የተባለው ሽርክ ነው እየተባለ ያለ። ይሄንን አምጥቶ የቂያማ ቀን አደም እስቲጋሳ ያደርጋሉ የሚለውን ሐዲስ አምጥቶ ሁለቱን ማገናኘት እና ሽርኩ ይሄ በየቦታው የሚሰራው ይበቃል ብሎ ማለት በጣም የሚያጅብ የሚደንቅ ነው። አው ፊ ገይበቲሂም ወይም ደግሞ እነሱ በሌሉበት በራቁበት ፊ ልአሽያእ አለቲ ላ የቅዲሩ ዐለይሃ ኢለላህ አላህ እንጂ ማንም በማይችልበት ጉዳይ ላይ እስቲጋሳ ማድረግ ይሄ ነው የተከለከለው። እነሱ በሌሉበት ፊ ገይበቲ ማለት መሰለ የሆነ የሚመለክ አንድ ሰይድ ፉላን እንበለው እስቲ አህመድ የሚባል ሰውዬ አለ እንበል። የሆነ ሰፈር ላይ ሰይድ አህመድ ብለው በቃ ሰው ተፈትኖበታል። ይሄ ሰው ሰዎች ለሐጅ ብለው በመርከብ እየሄዱ ያለ መርከቡ ሊሰምጥባቸው ሲል ከዚህ ከሰይድ አህመድ አገር የሄደው ሰው ሰይድ አህመድ አድነኝ ብሎ ጮኸ። ሰይድ አህመድ ከባህሩ አጠገብ ያለው ዋናተኛ አይደለም። አሁን ዋናተኛ እየጠራ አይደለም ሰውየው፣ ገብቷችኋል አይደለም? ማንን ነው የፈለገው ይታወቃል። ልክ አላህ እንደሚያድነው አይነት ሰይድ አህመድ ችሎታ አለው ብሎ ነው እየተጣራ ያለው። ስለዚህ ነው ፊ ገይበቲሂ የተባለው እንጂ አንድ አህመድ የሚባል ዋናተኛ ቢኖርና አንተ እየሰመጥክ ነው፣ እሱ ዳርቻ ላይ ቆሟል። አህመድ አህመድ ብለህ ብትጠራ ይሄ ሽርክ ነው። ይሄ ለእሱ እንደውም ትልቅ ኸይር ስራ ነው። አንድን ሰው ከሞት አትርፏል። ይሄ ወተዓውኑ ዐለል ቢሪ ወተቅዋ እዛ ውስጥ ነው የሚገባው፣ በመልካም ላይ ተረዳዱ የሚለው። ስለዚህ ይሄንን ነገር መለየት አለባቸው ካለዩ ማለት ነው። ይሄንን ነገር ወላሁ አዕለም አብዛኛው ሙስሊም የሚለይ አይመስለኝም። ድብልቅልቅ የሚያደርጉ ብዙ ሰዎች ነው የሚገጥሙት በዚህ ዙሪያ በጣም ብዙ ሰዎች። ታዲያ ብዙ ሰዎች እንደዚህ ሲደባልቁ ስታይ አብዛኛው እንደዚህ ነው የሚሆነው ብለህ ትገምታለህ። ከቅርብ ያለው ሰው ሁሉ እንደዚህ ሲደባልቅ ሲታይ ናሙና ነው አይደለም የሚወሰደው። መቼም ሰውየው እኮ ለህመሙ ውስጡ ያለውን ደም በአጠቃላይ ቀድተው አይደለም ዶክተሮቹ የሚያዙለት አይደለም እንዴ ይሄ በሽታ አለበት ብለው ከደሙ ትንሽ ነው የሚወስዱት። ከሙስሊሙ ክፍል ውስጥ መስጂድ የመጣው ጎበዝ የሚባለው ይሄንን ሳይፈርቅ ቆይ ከአላህ ውጪ አትጣሩ አትለምኑ ይላል ይሄ ሼህ። እነዚህ አሁን እየለመኑ ያሉት አሁን እዚህ እየለመኑ ያሉት በቃ ሽርክ ላይ ነው የሰሩ ሽርክ ነው እየሰሩ ያሉት ይላል። እዚህ መስጊድ ውስጥ ነው ማለት እቺንም አይለያል። እቺን እንግዲህ አለየም እዚህ መስጊድ ያለው ሰፈላወሉ የሚሰግደው ከተባለ ተገይሩሁም በቀበል ያ ደግሞ በስንት አንድ የሚመጣው የጁምዓው ሰጋጅ እሱ እንዴት አድርጎ ይለየዋል? የሱ ደግሞ ሊሻል ይችላል ምናልባት በዒድ ቀን የሚመጣው ደግሞ እንዴት ይለየዋል? ሙስሊም ነኝ እያለ በሙስሊም ስም ያለው ደግሞ ጭራሽ በቃ የራቀ ነው የሚሆነው ተውሂድን ከመገንዘብ ማለት። ስለዚህ ይሄ ስናየው በጣም ታፊህ ነገር ነው፣ እዚህ ግባ የማይባል ነገር ነው፣ በጣም ቀላል ነገር ነው። ግን ብዙዎችን እያወናበደ ያለ ነገር ነውና ልናስተምረው ግድ ይላል የዚህ አይነቱን ነገር። ና
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة.
الله أكبر الله أكبر. لا إله إلا الله.
ናም እንግዲህ ይሄ እስትጋሳ ጉዳይ እስትጋሳ እርዳኝ ብሎ መክሉቅ ወይም ፍጡር መጠየቅ አላህ እንጂ ማንም በማይችልበት ጉዳይ ከሆነ ሽርክ ነው። ያ ነገር በህይወት ያለም ይሁን የሞተ፣ በህይወት ያለ ሆኖ ጋኢብ ሊሆን ይችላል፣ የራቀ ሊሆን ይችላል፣ ሐዲር ሊሆን ይችላል፣ እዚሁ ያለ ሊሆን ይችላል። አላህ እንጂ ማንም በማይችልበት ጉዳይ ላይ ይህንን አካል ይፈጽምልኛል ብሎ መጠየቅ ሽርክ ነው፣ ሐራም ነው። ልክ ሙሽሪኮች ትላልቅ ሰው ብለው የሚያስቧቸው ሰዎች ጋር ሄደው ምን እንደሚሉት ይህንን ስጡን፣ ልጅ ስጡን፣ ልጅ ስጡን፣ ዓፊያ ስጡን፣ ስጡን ነው የሚሉት እንጂ አላህን ለምኑልኝ ብሎ ቢል ደህና ነው፣ ምንም ችግር የለውም። ዱዓ አድርጉልኝ ብሎ ቢል ማለት ነው። ግን ምንድን ነው የሚለው እሱ? ስጡኝ ነው። ስጡኝ ከሆነ ሽርክ ነው። ያም ደግሞ ስጡኝ እየተባለ ጸጥ ብሎ ይቅራር አድርጎ የሚያልፈው ሰው እሱም ሙሽሪክ ነው። እሱ መስጠት እንደማይችል ያውቃል። ወይ እሰጣለሁ ብሎ በውስጡም እንደዛው አይነት እምነት መያዙ ነው የሚሆነው። አሊያ ደግሞ ሙካበረተን ነው ጸጥ የሚለው ማለት ነው፣ እንደ ኩራት። ዞሮ ዞሮ በሁለቱም አጋጣሚ እሱም ከሽርክ የሚወጣበት ሁኔታ የለም። ራሱ ጣዖት ነው የሚሆነው። እንደዚህ ያለው ሰው ከነ ሸይጣን ጋር ነው የተሰለፈው ማለት ነው። ይሄ ነው ሐይ ሆኖ ሐድር ሆኖ ሐይ ነው እዚሁ አለ፣ በህይወት ያለ ሰው እዚሁ አለ። እኛም በተለያየ ሰው ለሰው ሊረዳ በሚችለው ጉዳይ ላይ ጠይቀነው ከሆነ ይሄ ምንም ችግር የለውም። በመልካም ነገር ላይ እስከሆነ ድረስ ሸሪዓው በመልካም የሚያየው ነው የሚሆነው። በመጥፎ ከሆነ ደግሞ ይሄ ነገር ሐራም ነው ነው የሚለው እንጂ ሽርክ ነው አይደለም። ሰውየው በሚችለው ጉዳይ ላይ ከሆነ ማለት ነው። ይሄ እንግዲህ ቅድም ስንለው የቆየነው ጉዳይ ነው። ከዛ ቀጥሎ ምንድነው ያለው ኪታቡ? ኢዛ ሰበተ ዛሊከ ይሄ ነገር በዚህ አይነት ከተረጋገጠ ፈስቲጋሰቱሁም ቢልአንቢያኢ የውም አልቂያማ የቅያማ ቀን አንቢያዎቹን እርዱኝ ብለው ማለታቸው ዩሪዱነ ሚንሁም ከነሱ የሚፈልጉት እኮ አን የድዑ አላህ አላህን እንዲለምኑ ነው። አን የድዑ አላህ አላህን እንዲለምኑ ነው። ማለትም አንቢያዎቹ አላህን እንዲለምኑ ነው እየጠየቋቸው ያሉት ሰዎቹ እንጂ ሌላ አይደለም። ምን ነው አላህን እንዲጠይቁት የፈለጉት? አን ዩሐሲበ الناس ሰዎችን እንዲተሳሰብ ሐታ የስተሪሐ አህሉል ጀነቲ የጀነት ሰዎች ያርፉ ዘንድ ሚን ከርቢል መውቂፊ ከዛ ከመቆሚያው ስፍራ ከመውቂፉ ጭንቀት ማለት ከመውቂፉ ጭንቀት የጀነት ሰዎች እንዲገላገሉ። ወሀዛ ጃኢዙን ፊ ዱንያ ወልአኺራ ይሄ ደግሞ በዱንያም በአኺራ የሚበቃ ነገር ነው። ዱዓ አድርግልኝ ብሎ መጠየቅ ምንም ችግር የለው። ብቻ አንተ ላይ ስንፍና እንዳይፈጥር ነው የሚሰጋው። አንተ ራስህ አላህን መለመን ስላለብህ ዝም ብለህ አድርግልኝ አድርግልኝ ብለህ አንተ የምትወው ከሆነ ያ አንተን ሊጎዳህ ይችላል ተብሎ ከሌላ በኩል ነው የሚሰጋው፣ ከዚህ በኩል ሳይሆን ማለት ነው።
እንጂ ይሄ ምንም ችግር የለውም። በዱንያም በአኺራ ሰውየው ይችላል ዱዓ ማድረግ። ስለዚህ ይረዳሃል ማለት ነው ዱዓ በማድረግ አላህን በመለመን። ወዛሊከ ይህ አን ያእቲየ ሊመጣ ነው ዐንደ ረጁልን ሳሊሕን ሐይን ሐይ የሆነ ጥሩ ሰው ጋር ዩጃሊሱከ አን ተእቲየ ነው ያለው። አን ተእቲየ ልትመጣ ነው ዐንደ ረጁልን ሳሊሕን ሳሊሕ የሆነ ሰው ሐይን ሐይ ዘንድ ዩጃሊሱከ ካንተ ጋር አብሮ የሚቃመጥ ወየስመዑ ከላመከ ንግግርህን የሚሰማ ፈተቁሉ ለህ ትለዋለህ ምን ادعو الله لي ዱዓ አድርግልኝ ትለዋለህ። ከማ ካነ አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም የስአሉነሁ ዛሊከ ፊ ሐያቲሂ ረሱልን ዓለይሂ ሰላቱ ወሰላም በህይወት ዘመናቸው የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ይጠይቋቸው እንደነበረ ማለት ነው። ወአማ ባዕደ መውቲሂ እሳቸው ከሞቱ በኋላ ግን ፈሓሻ ወከላ ፍጹም አነሁም ሰአሉሁ ዛሊክ እነሱ ይሄንን ጠይቀዋል የሚባል ዐንደ ቀብሪሂ ቀብራቸው ዘንድ መጥተው ነቢዩን ዓለይሂ ሰላቱ ወሰላም ዱዓ አድርግልኝ ብለው ጭራሽ አያውቁም። በል እንዲያውም አንከረ ሰለፉ ሷሊሕ ሰለፈ ሷሊሕ ኢንካር አድርገዋል ዐላ መን ቀሰደ ዱዓ አላሂ ዐንደ ቀብሪሂ ፈከይፈ ቢዱዓኢሂ ነፍሰሁ። በል አንከረ ሰለፉ ሰለፎቹ ኢንካር አድርገዋል። አሷሊሑ መልካም የሆኑ ሰለፎች ማለት ነው። ዐላ መን ቀሰደ ዱዓ አላህ አላህን ስብሓነሁ ወተዓላ መለመንን የፈለገ ሰው ላይ ዐንደ ቀብሪሂ የነብዩ ቀብር ዘንድ መጥቶ ራሱ የነብዩ የልጅ ልጅ የሆኑት ማለት ነው ዓሊይ ብኑ አልሑሰይን እብን ዓሊይ ብን አቢ ጣሊብ የዓሊይ ብን አቢ ጣሊብ ልጅ ሁሴን የሚባል አለ፣ የእሱ ልጅ ዓሊይ የሚባል አለ፣ ዘይኑል ዓቢዲን ተብሎ የሚባለው። እሱ አንድ ሰው የነብዩ ቀብር ዘንድ ሲሄድ አየውና ይመላለሳል። ሰውየው አንድ ቀን ለዚያራ ብሎ አይደለም ሄደው፣ ሁሌ እዛ እየሄደ ዱዓ ያደርጋል። ያዘውና አንድ ቀን አትመላለስ እየመጣህ እዚህ ዱዓ አድርጋለሁ እያልክ አትመላለስ ብሎ ከለከለው። ለምንድን ነው የከለከለው? ሰው እንደዚህ ነው፣ ቀስ ቀስ እያለ ወደዛ የመጠጋት ነገር ያመጣል፣ ወደ ቀብሩ የመጠጋት ነገር። ስለዚህ ዚያራ ከሆነ አንዴ ዘይረሃቸው ይበቃል፣ በቃ አያስፈልግም ብሎ ተቆጥቶታል ማለት ነው። ለዛ ነው ምን አለ ኪታቡ በል አንከረ ሰለፉ ሷሊሕ ዐላ መን ቀሰደ ዱዓ አላህ ዐንደ ቀብሪሂ። እንኳን አይደለም ነብዩን ዱዓ አድርጉልኝ ማለት ከሞቱ በኋላ ይቅርና ከሞቱ በኋላ አለፉ በቃ አይባልም። በህይወት ዘመናቸው ሐይ ለሆነ ሰው ዛሬም ቢሆን ልክ ነብዩ እሳቸው ሲያደርጉ እንደነበረው ለሰሃቦቹ ሊያደርግ ስለሚችል ዛሬ መጠየቅ ይቻላል። ሷሊህ የሆነን ሰው ጥሩን ሰው ለምንድን ነው ሷሊህ የሆነ የምንለው? ያው ዱዓ ላይ ጥሩ ሰው ሲሆን ነው አይደለም አላህ ይቀበለዋል ተብሎ የሚባለው ለዛ ነው እንጂ ለሌላ አይደለም። አሁንም የተመረጠው ማለት ነው እሱ ላይ ለማጋራት አለ። ዐንደ ቀብሪሂ እቀብራቸው ዘንድ የሚመላለሰውን ሰው ከልክለዋል ሰለፈ ሷሊህ ይላል። ሰለፈ ሷሊህ ከሚባሉት ውስጥ አንዱ ይሄው የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት ዓሊይ ብን አልሁሰይን ናቸው። የሆነ መግቢያ ነበረው በጊዜው የነበረው አሰራር እዛ ጋር መጥቶ እየገባ ሁል ጊዜ በዛች መግቢያ ገብቶ ሰውየው ዱዓ አድርጎ ሲወጣ ያየዋል። እንግዲህ ዓሊይ ብን አልሁሰይን ማለት ነው። አዕለሙ አህል ልበይት ፊ ዘማኒህ ይባላል። በዘመኑ ከአህል ልበይት ከነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ከሆኑት ውስጥ በጣም አዋቂ የሚባል ነው። ይሄ ዘይኑል ዓቢዲን ዓሊይ ብን አልሁሰይን በጣም ዓሊም ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም አያቴ እንደዚህ ብለዋል፣ ላ ተተኺዙ ቀብሪ ዒዳ፣ ቀብሬ መመላለሻ አድርጋችሁ አትያዙ ብለዋል። ወላ ቡዩቱኩም ቁቡራ፣ ቤታችሁን ደግሞ ቀብር አታድርጉ ብለዋል። ቤታችሁ ላይ ቁርአን ቅሩ፣ ወሰሉ ዐለይ፣ እኔ ላይ ሰላት አውርዱ ብለዋል። ፈኢነ ሰላተኩም ተብልጉኒ ሐይቱ ኩንቱም፣ የትም ሆናችሁ የትም ቦታ ሆናችሁ እኔ ላይ ሰላት ብታወርዱ እኔ ላይ ሰላም ብትሉ ይደርሰኛል ብለዋል ነቢ መሐመድ ዓለይሂ ሰላቱ ወሰላም።
እዚህ መመላለስ አይጠበቅብህም። ባለህበት ሆነ ሰለዋት ማድረግ ትችላለህ። ቁርአን ቤትህ ቅራ፣ ቤትህ ቀብር እንዳይሆን ብሎ በዚህ አይነት እንግዲህ ብለዋል ማለት ነው። ና ፈከይፈ ቢዱዓኢሂ ረሱሉን ዓለይሂ ሰላቱ ወሰላም መለመን ታዲያ እንዴት ነው የሚታየው? ነፍስህ እሳቸውን ራሱ ይሄማ ዓይን ሽርክ ነው። ራሳቸውን ነቢዩን ዓለይሂ ሰላቱ ወሰላም መለመን ይሄ ሽርክ ነው ማለት ነው። ነቢዩ ቀብር ጋር ለምን ተመላለስክ ብሎ የተቆጣው የነቢዩ የልጅ ልጅ ነቢዩን ዱዓ ሲያደርግ ቢያገኘው እንዴት ነው የሚቆጣው ነው? የነቢዩ ቀብር ጋር አትመላለስ፣ አንዴ ከዘየርካቸው ይበቃሃል። ዱዓ አደርጋለሁ ብሎ እኮ ነው እሱ ነቢዩ ቀብር ጋር እሳቸውን ሊለምን ሳይሆን አላህን ሊለምን ማለት ነው። እሳቸው አጠገብ ቆሞ አላህን ሊለምን የፈለገ ግን አትመላለስ አለው፣ ከለከለው ዘይኑል ዓቢዲን ማለት። እንግዲህ የነቢዩ ቀብር ጋር ሆነ አላህን አትለምን፣ ሰው መስጊድ ሂድና ለምን ተብሎ ሰው ከተከለከለ እሳቸውን ልለምን ብሎ ደግሞ የሚለው እንዴት ነው የሚለው። ና ይሄ የበለጠ የተከለከለ ይሆናል ነው። ሽርክ መሆኑን ያው ተደጋግሞ ተነግሯል። ነብዩ ጋር ስለሆነ የሚቀንስ ነገር የለውም። አይ ምንም ቢሆን እኮ ያሻረከው ሙሐመድን ነው አይባልም። ምንም ቢሆን እኮ ያጋራው ጅብሪልን ነው አይባልም። ጅብሪልም ከአላህ ውጪ ነው፣ ሙሐመድም ከአላህ ውጪ ናቸው። ማንም ይሁን ማን ከአላህ ውጪ እስከተመለከ ድረስ ያው ሽርክ የሚባለው ነገር ይመጣልና ይህን ጥንቃቄ ማድረግ አስፈላጊ ነው የሚሆነው ማለት ነው።